ህዝባችንን በቅንነትና በታማኝነት ለማገልገል በምናደርገው ጥረት ውስጥ እንደዚህ አይነት ትብብሮች በጋራ መስራት ያሉብንን ክፍተቶች በመንግስት በጀት ብቻ ለማሟላት ስለማንችል እንደዚህ አይነት ትብብሮች መጠናከር መቻል አለባቸው። ትልቅ ትርጉም አለው። በተለይ በተጠቃሚው ማህበረሰብ አይን ስንመለከተው ጥቅሙ ብዙ ነው፣ ትርጉሙም ብዙ ነው። ሁሉም የሚችለውን ያክል እንደዚህ አይነት አስተዋጽኦ ካደረገ እንደ በሀገራችን እንደሚባለው 50 ሎሚ ለ50 ሰው ጌጡ ነው የሚሆነው። ለአንድ ሰው ከሆነ ነው ሸክም የሚሆነው። ስለዚህ እነኚህ የሕክምና መሳሪያዎችና መገልገያዎች ለማህበረሰባችን አክሞ በማዳን በኩል ያላቸው አስተዋጽኦ በጣም ትልቅ ስለሆነ ዶክተር ነዋይን ይህንን ያስተባበራችሁትን በጥቅሉ የሄኖክ አርጋው ፋውንዴሽንን በራሴም በከተማ አስተዳደሩም በተጠቃሚ ማህበረሰብ ስምም ከልቤ ማመስገን እወዳለሁ። ብዙ ጥረት አድርገዋል። ብዙ ስራዎች ሰርታችኋል። ምን ያህል አድካሚ እንደሆነ በጣም ይገባናል። ምን ያህል አድካሚ በተለይ እዛ ማሰባሰቡ ብቻ ሳይሆን ከዛ ጭናችሁ እዚህ አምጥታችሁ አስረክባችሁ መመለስ ያን ሁሉ ውጣ ውረድ ከልብ መሰጠት ከሌለ በስተቀረ ሊሳካ አይችልምና ይህ መሰጠት አሁን እኛ ጋር ደርሷል። እኛ ጋር ደረሰ ማለት institution የገባው ለእያንዳንዱ ተጠቃሚና ክፍተት ላለበት የሕክምና ክፍላችን ተሰራጭቶ ጥቅም ላይ የሚውል ይሆናል። በዚህ በኩል የከተማ አስተዳደሩ እጅግ በጣም ጥብቅ አሰራር ነው ያለው። ያ ነው የሚተገበረው። ሌላ ጊዜም መታችሁ ለስራ እንቅስቃሴ ስታደርጉ ጎራ ብላችሁ እንዴት ስራ ላይ ውሏል ብላችሁ ብታዩት የበለጠ ለምትሰሩት ስራ ሞራል ይሆናችኋል፣ እምነትም ያዳብርላችኋል። ይህንን እንድታደርጉ እላለሁ። በተጨማሪ ደግሞ በጣም ዘመናዊ እና ወቅቱ የሚጠይቃቸው የሕክምና አገልግሎቶች አሉ። ሆስፒታሎች ገንብተናል። እነኝህን ሆስፒታሎች በተመሳሳይ የሕክምና መገልገያ ግብአቶች ማሟላት እንሻለን። በመንግስት በጀት የምናደርገው ጥረት እንዳለ ሆኖ እንደዚህ አይነት ቀና ልብ ያላቸው ለማህበረሰባቸው የሚያስቡ ከራሳቸው በላይ የሚሰሩ ኢትዮጵያውያንና ሌሎችንም ማህበረሰብ የሚያስተባብሩ ሰዎች ከጎናችን ካሉ በጋራ የማህበረሰባችንን ችግር አቃለልን ማለት ነው። በዚህ ሂደትም ትብብራችንን እንቀጥልበት ማለት እወዳለሁ። እስካሁን ላደረጋችሁት እንደገና መልሼ ደግሜ ከልብ ማመስገን እወዳለሁ።